ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። በምስራቅ ጎጃም መምህራን መገደላቸው ተነገረ። ጠቅላይ ሚኒስትር አብይ አህመድ እና የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አዲስ ሹመት አገኙ። ባለይዞታዎች ስጋት ላይ መውደቃቸውን አስታወቁ። ኦሞራቴ በቱርካና ሐይቅ የመዋጥ አደጋ ተጋርጦበታል ተባለ። ቱርክ ኢትዮጵያና ሶማሊያን በተናጠል ልታነጋግር መሆኑን ገለጸች። በአማራ ክልል ምስራቅ ጎጃም ሁለት መምህራን መገደላቸውን የአካባቢው አስተዳደር አስታወቀ። በአማራ ክልል ምስራቅ ጎጃም ዞን ስናን ወረዳ ሁለት የሁለተኛ ደረጃ ትምህርት ቤት መምህራን መስከረም 8 2017 ዓ.ም በፋኖ ታጣቂዎች ተገድለዋል ሲል የአካባቢው አስተዳደር አስታውቋል። ይህንን ዘገባ የሰራው የአሜሪካ ድምፅ ያነጋገራቸው የስናን ወረዳ አስተዳዳሪ አየነው ደለለ ሁለቱ መምህራን የተገደሉት በፋኖ ታጣቂዎች ከመኖሪያ ቤታቸው ከተወሰዱ በኋላ መሆኑን ገልጸዋል። ታጣቂዎቹ መምህራኑን የገደሉት ትምህርት ለማስጀመር እንቅስቃሴ አድርጋችኋል በማለት ነው ሲሉም አስተዳዳሪው ከሰዋል። ዋሽንግተን ለሚገኙ የአሜሪካ ድምፅ ባልደረቦች በዚህ ጉዳይ ላይ ምላሽ የሰጡት የአማራ ፋኖ በጎጃም የውጭ ጉዳይና የዲያስፖራ ጉዳዮች መምሪያ ኃላፊ እንደሆኑ የገለጹት አቶ ስሜነ ሙላቱ በበኩላቸው ከማህበረሰቡ ጋር ውይይት አድርገን በጦርነቱ ምክንያት ልጆቻችን እንዳይጎዱ በሚል ትምህርት መጀመር የለበትም ብሎ የወሰነውን ነው እያስፈጸምን ያለነው ሲሉ ተናግረዋል። አቶ ስሜነ ሙላቱ አክለውም በስናን ወረዳ ሙያቸው መምህራን በመሆኑ በፋኖ የተገደሉ የሉም ብለዋል። የአሜሪካ ድምፅ ስለ ግድያውም ሆነ ግድያው በማን እንደተፈጸመ ከገለልተኛ ወገን አላረጋገጠም። በሌላ በኩል በአማራ ክልል ምስራቅ ጎጃም ዞን በመንግስት ኃይሎችና በፋኖ ታጣቂዎች መካከል በቀጠለው ግጭት በመቶ ሺዎች የሚቆጠሩ ተማሪዎች ዘንድሮም ከትምህርት ገበታ ውጪ መሆናቸውን የዞኑ ትምህርት መምሪያ አስታውቋል። በምስራቅ ጎጃም ዞን ጎቻ ሲሶ እነሴ ወረዳ አውጃ አንደኛ ደረጃ ትምህርት ቤት መምህር መሆናቸውንና ጉዳት ሊደርስብኝ ይችላል በማለት ስማቸውን በይፋ እንዳይጠቀስ የጠየቁ ግለሰብ በአካባቢው ትምህርት ዘንድሮ አለመጀመሩ ለተማሪዎችም ሆነ ለመምህራን ትልቅ ኪሳራ ነው ብለዋል። ለትምህርት አለመጀመር ዋናው ምክንያት ኃላፊነት የሚወስድ አካል አለመኖሩ ነው ሲሉም አክለዋል። የምስራቅ ጎጃም የዞኑ ትምህርት መምሪያ ኃላፊ አቶ ጌታሁን ፈንቴ ለአሜሪካ ድምፅ እንደተናገሩት የትምህርት ዘመኑ በተጀመረ 4 ቀናት ውስጥ ከ710 ሺህ ተማሪዎች መካከል 42 ሺህ ተማሪዎች ብቻ ናቸው ትምህርት የጀመሩት ብለዋል። ጠቅላይ ሚኒስትር አብይ አህመድ እና የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አዲስ ሹመት አገኙ። የምስራቅ አፍሪካ በይነ መንግስታት ወይም ኢጋድ ጠቅላይ ሚኒስትር ዶክተር አብይ አህመድን የቱሪዝም ሻምፒዮን አድርጎ መምረጡን አስታውቋል። ለ3 ዓመታት ይቆያል በተባለው ኃላፊነታቸው በምስራቅ አፍሪካ ቱሪዝምና ባህል እንዲስፋፋ ድጋፍ ያደርጋሉ ተብሏል። ከዚህ በተጨማሪ በምስራቅ አፍሪካ የኢኮኖሚ ትስስርና አካባቢ ጥበቃ ስራዎች እና መሰል ትብብሮች እንዲጎለብቱ ከየሀገራቱና ዓለም አቀፍ ተቋማት ጋር በቅርበት እንደሚሰሩም ተገልጿል። ይህ በእንዲህ እንዳለ የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ዋና መቀመጫውን ኪጋሊ ሩዋንዳ ያደረገው ትሬድማርክ አፍሪካ የተሰኘው አህጉራዊ ተቋምን በቦርድ ሊቀመንበርነት እንዲመሩ መርጧቸዋል። ድርጅቱ እንዳስታወቀው ላለፉት 8 ዓመታት የድርጅቱ ቦርድ ሊቀመንበር የነበሩት የቀድሞው የአፍሪካ ሕብረት ምክትል ኮሚሽነር ኬንያዊው ኢራስመስ ሙዌቻ በኢትዮጵያዊው ኃይለማርያም ደሳለኝ ተተክተዋል። ትሬድማርክ አፍሪካ በንግድና ስራ ፈጠራ የተሰማሩ አፍሪካውያን ወጣቶችን በመደገፍ የሚታወቅ ተቋም ሲሆን ኃይለማርያም ደሳለኝ የአፍሪካውያን ነጋዴዎችን ከመደገፍ ባለፈ በዓለም አቀፍ የንግድ ስርዓት ውስጥ የአፍሪካ ሚና እንዲጎለብት ማድረግ ዋነኛ ተልዕኳቸው ይሆናል ተብሏል። የቀድሞው ጠቅላይ ሚኒስትር ኃይለማርያም አፍሪካዊ ተቋማትን ሲመሩ የአሁኑ የመጀመሪያቸው ሳይሆን ከዚህ በፊት የአፍሪካ አረንጓዴ አብዮት ወይም አግራ የቦርድ አመራር ሆነውም አገልግለዋል። ዘገባው የአል ዐይን አማርኛ ነው። ቱርክ ሶስተኛው ዙር ንግግር ከመደረጉ በፊት ኢትዮጵያንና ሶማሊያን በተናጥል ልታነጋግር መሆኑን ገለጸች። ቱርክ በኢትዮጵያና ሶማሊያ መካከል ሶስተኛው ዙር ንግግር ከመደረጉ በፊት ሁለቱም ሀገራት ጋር በተናጥል ልትነጋገር ማቀዷን የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ገለጹ። ኢትዮጵያ ከሶማሊላንድ ጋር የባህር በር ስምምነት መፈጸሟን ተከትሎ ከሶማሊያ ጋር የተፈጠረውን ውጥረት ለመፍታት በቱርክ አመቻችነት ሁለት ዙር ንግግር ተደርጓል። ማክሰኞ ዕለት በአክራ ሊካሄድ ታቅዶ የነበረው ሶስተኛው ዙር ንግግር ቀኑ ከተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጋር በመገጣጠሙ መራዘሙ ይታወቃል። የውጭ ጉዳይ ሚኒስትሩ ፊዳን ቱርኪዬ የሁለቱን ሀገራት ሚኒስትሮችንና መሪዎች ለማነጋገር እየጣረች መሆኑን ለአናዶሉ ገልጸዋል። በአንካራው ንግግር ወቅት ሁለቱ ሀገራት በተወሰኑ ነጥቦች መቀራረብ በመቻላቸው ለተፈጠረው ችግር መፍትሄ ሊገኝ እንደሚችል ተስፋ እንዳላቸው ተናግረዋል። የውጭ ጉዳይ ሚኒስትሩ ቱርክ ካለፉት ሁለት ዙር ንግግሮች ልምዶች በመነሳት ሁለቱን አካላት በአንድ ላይ ከማነጋገር ይልቅ ብቻ ለብቻ በማነጋገር የጋራ አስማሚ ነጥብ ላይ ሲደርሱ ለማገናኘት ማቀዷን ገልጸዋል። ዘገባው የአዲስ ስታንዳርድ ነው። በኦሮሚያ ክልል ሸገር ከተማ መናቢቹና ሱሉልታ ክፍለ ከተሞች ለኮሪደር ልማት በርካታ የመኖሪያና ንግድ ቤቶች ያለምንም ካሳና ተለዋጭ ቦታ እንዲፈርሱ የተላለፈውን ውሳኔ ተከትሎ ባለይዞታዎች ከፍተኛ ስጋት ላይ መውደቃቸውን ነገሩኝ ሲል ዋዜማ እያቀረብኩላችሁ ያለሁትን ዘገባ አጋርቷል። ከይዞታቸው እንደሚነሱ የተነገራቸው ነዋሪዎች በቱፋሙና ወሰርቢና አባገዳ ወረዳዎች የሚገኙ ናቸው። የክፍለ ከተሞቹ ሰራተኞችና ጸጥታ ኃይሎች ያለ ቅድመ ማስጠንቀቂያ ምልክት ሲያደርጉ እንደሰነበቱና ትናንት በከፊል ማፍረስ እንደጀመሩ ተሰምቷል። ከሚፈርሱት ይዞታዎች መካከል ነዳጅ ማደያዎች፣ ባንኮች፣ ግንባታ ላይ ያሉ ህንፃዎችና ሆቴሎች ይገኙበታል ተብሏል። የደቡብ ኦሞ ዞን ዋና ከተማ የሆነችው ኦሞራቴ በቱርካና ሐይቅ የመዋጥ አደጋ ተጋርጦባታል ተባለ። ከ4 ዓመት በፊት ከ40 ኪሎ ሜትር በላይ ይርቃት የነበረው የቱርካና ሐይቅ ብዙ ቀበሌዎችን እየዋጠ አሁን ከከተማዋ በ1.5 ኪሎ ሜትር ርቀት ላይ እንደሚገኝ ተነግሯል። የሐይቁ ውሃ አካባቢውን እየዋጠ የተቃረባት የኦሞራቴ ከተማ በውሃው ለመዋጥ ተቃርባለች። የቱርካናና የኦሞ ወንዝ እየሞሉ መጠናቸው እየጨመሩ የመጡበት ምክንያት ተለይቶ በጊዜ መፍትሄ ካልተሰጠው የኦሞራቴ ከተማ ሕልውና አደጋ ላይ መሆኑን የዳሰነች ወረዳ አስተዳዳሪ አቶ ታደለ ሀብቴ አስረድተዋል። በዚህም የፌዴራል መንግስት 79,000 ሰዎች የተፈናቀሉበትን የኦሞ ወንዝና የቱርካና ሐይቅ መጥለቅለቅ ጉዳይ በየጊዜው ለምን የውሃ መጠናቸው እየጨመረ እንደመጣ በጥናት ለይቶ መፍትሄ እንዲሰጠው የዞኑ አስተዳዳሪ ጠይቀዋል። በ2017 በጀት ዓመት የቱርካና ሐይቅና የኦሞ ወንዝ ጉዳይ የፌዴራል መንግስትና የክልሉ መንግስት መፍትሄ ካልሰጡት የኦሞራቴ ከተማ ሙሉ በሙሉ በቀጣይ ክረምት በውሃ ልትሸፈን እንደምትችል አስተዳዳሪው አስረድተዋል። ዘገባው የሸገር ኤፍኤም ነው። ለሰዓቱ የያዝናቸው መረጃዎች ይህን ይመስሉ ነበር። ቀጣይ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።